ይህ ፕሮግራም በፕራና ኢቨንትስ አማካኝነት የሚዘጋጅ ፕሮግራም ነው። ከሱዳኑ አጋራችን ኤክስፖርቲንግ ጋር በመሆኑ የምናዘጋጀው። ፕራና ኢቨንትስ ባለፉት ዓመታት በጣም ዘርፈ ብዙ የሆኑ ኤግዚቢሽኖችና ትርኢቶችን ሲያዘጋጅ የቆየ ድርጅት ነው። በተለያዩ ዓለማት ጠንካራ የሆኑ relationship ኦችን መገንባት የቻለ ነው። በአውሮፓ፣ በመካከለኛው ምስራቅም፣ በአፍሪካም፣ በሩቅ ምስራቅም ጠንካራ አጋሮችን መመስረት የቻለ ድርጅት ነው። ከዚህም አልፎ ደግሞ የ event እና የኤግዚቢሽን ኢንዱስትሪው እንዲያድግ ለማድረግ ከ10ሩ የኢትዮጵያ Event እና Exhibition Organizers Association መስራች አባል አንዱ ነው። የግብርናና እንስሳት ሀብት ሚኒስቴር ይደግፈዋል። የኢንዱስትሪ ሚኒስቴር የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ይደግፈዋል። በግብርና ሚኒስቴር የእንስሳት መኖና እንስሳት ጤና ቁጥጥርና አስተዳደር ባለስልጣንም እንዲሁ ድጋፍ ያደርግለታል። ከዛም አልፎ የዩኤስኤድ Feed the Future ፕሮግራምም እንደዚሁ ድጋፍ ያደርግለታል። የኢትዮጵያ ኔዘርላንድ Trade for Agricultural Growth ም እንደዚሁ ድጋፍ ያደርግለታል። የኔዘርላንድ አፍሪካ Business Council ም event ኡን promote በማድረግ ደረጃ በዓለም አቀፍ ሲያግዙ ነበር።
የእንስሳትን ግብይት ከመምራት አንጻር ትኩረት ሰጥቶ የሚሰራ ሚኒስቴር መስሪያ ቤት መሆኑንና ለዚህም ደግሞ እንደ ዋነኛነት ሚኒስቴር መስሪያ ቤቱ አራት ስድስት ዘርፎች፣ ትልልቅ ዘርፎች በአንድ ላይ ይዞ የሚያስተዳድር ወይ ደግሞ የሚሰራ ተቋም ነው። ከነዚህ ስድስት state ሚኒስትሮች ወይ ደግሞ ዘርፎች ውስጥ አንዱና ዋነኛው በተለይም የእንስሳት ግብይትን የሚመራው የግብርና ግብአትና የግብርና ምርት ግብይት ዘርፍ የሚባለው ዘርፍ ነው። ይሄ ዘርፍ በዋነኛነት ከሚሰራቸው ቁልፍ ተግባራት አንዱ እንዲህ አይነት event ኦችን፣ እንዲህ አይነት ኤክስፖችን እንዲኖሩ በማድረግ በተለይም ለሀገራችን ሊገኝ የሚችለውን የውጭ ምንዛሪ እንዲገኝ ከማድረግ አልፎ የእንስሳት ግብይቱ እንዲሳለጥ፣ ውጤታማ የሆነ የእንስሳት ግብይት በሀገራችን እንዲኖር፣ እንዲሁም ደግሞ ከሀገር ውጭ የግብይት ስርዓቱ ውጤታማ የግብይት ስርዓት እንዲኖር ማድረግ ነው። ፕራና ኢቨንት ይህን ስራ ሲጀምር ከሚኒስቴር መስሪያ ቤታችን በቅርበት ሆኖ ነው ስራውን የጀመረው። አራተኛውን የአፍሪካ እንስሳት አውደ ርዕይ መክፈቻ ፕሮግራምን ምክንያት በማድረግ ዛሬ እዚህ መግለጫ እንዲሰጥ የሚያደረግበት ምክንያቱ ምንድን ነው? ስራው ውጤታማ እንዲሆን ከሚኒስቴር መስሪያ ቤታችን ጋር በቅርበት ነው ስንሰራ የቆየ ነው።
ኢንስቲትዩታችን እንደሚታወቀው በተለያዩ የእንስሳት ውጤቶች ላይ የተሰማሩ ወይም የሚሰማሩ ባለሀብቶችን መደገፍ ነው። ፋብሪካዎችን ገንብተው የተለያየ የወተት ውጤቶችን፣ የማር፣ የስጋ፣ የመኖ፣ የአሳ የመሳሰሉትን ነገሮች የሚያመርቱ ባለሀብቶችን በየጊዜው እየሳብን ያንን ምርት ወደ ውጭም ወደ ሀገር ውስጥም በማቅረብ በተለይ የውጭ ምንዛሪ እንዲያመነጩ ኢንስቲትዩታችን ከፍተኛ ድጋፍ እየሰጠ ይገኛል። ጥራት ያላቸውን ባለሀብቶች ለመሳብ ሀገራችን ባለሀብቶችን ትፈልጋለች። የሚመጡ ከተለያየ ሀገር የሚመጡት ባለሀብቶች እናያቸዋለን። ከእነሱ ጋር ውይይት ይኖረናል። ጥራት ያላቸው፣ አቅም ያላቸው፣ ዝም ብሎ ገባ ወጣ የማይሉና መሰረታቸውን ኢትዮጵያ ላይ አድርጎ ለመስራት የሚችሉ ባለሀብቶችንም ደግሞ የምናፈላልግበት መድረክ ነው ማለት ነው።
አራት መሰረታዊ ችግሮች አሉ። አንዱ የዝርያ ችግር ነው። ሁለተኛው የጤና ችግር ነው። ሶስተኛው የመኖ ችግር ነው። አራተኛ የግብዓት ችግር ነው። ስለዚህ ባለስልጣን መስሪያ ቤቱ ሁለት ነገር ይቆጣጠራል ማለት ነው። ጤናው ሊደግፍ የሚችል መድኃኒትና መኖ ነው። ስለዚህ ባለስልጣን መስሪያ ቤቱ ምንድነው እስካሁን እየሰራቸው ያለ የሚል፣ አንደኛ ባህላዊ ፈጻሚ አምስት core process ኦች አሉ administration ላይ። ከዚህም ስምንት ቅርንጫፎች አሉ። በትግራይ፣ አማራ፣ ባህር ዳር፣ ደቡብ ላይ ሐዋሳ፣ ያቤሎ ኦሮሚያ ላይ፣ ምስራቅ ኢትዮጵያ ደግሞ ድሬዳዋ ላይ የቁጥጥር ስራዎችን ይሰራል።
It's part of the US government's Feed the Future initiative, supporting the partnership with the government of Ethiopia through the Agricultural Growth Program, AGP2. And it represents one of USAID Ethiopia's primary investments in Ethiopia's agriculture sector. Our role is to support commercialization, development of the private sector, Smallholder agriculture, and also have a particular focus on women, youth, and nutrition. When I was reading the information supplied by Prana about the opportunities for the Ethiopian livestock sector, I was struck by the link with the title of the funding program from the US government of Feed the Future. And the information presented by Prana shows the opportunity that the livestock sector has for feeding the future of Ethiopia.
ማህበሩ 12 የሚሆኑ አባላት አሉት። 12ቱም ስጋን ወደ ውጭ ኤክስፖርት የሚያደርጉ የግል ድርጅቶች ናቸው። ስለዚህ ምናልባት የባለፈው ዓመት የ2010 የኤክስፖርት አፈጻጸም ብነግራችሁ ወደ 20 ሺህ ቶን የበግ፣ የፍየልና የከብት ስጋን process አድርገን በመላክ ከ1 ሚሊዮን ዶላር በላይ የውጭ ምንዛሬ ለዚች ሀገር አስገብተናል ማለት ነው። ስለዚህ ማህበሩ ሲቋቋም በዋናነት ሶስት pillar ኦች አሉት። አንደኛው የዚህ advocacy ስራ ነው። በተለይ ከመንግስትና ሴክተሩ ላይ ካሉ የ livestock sector ኡን ከሚደግፉ አካላት ጋር የሚኖረው ግንኙነት።
Ethio Netherland Trade for Agricultural Growth እና Ethiopian Poultry Producer and Processor Association አብረው collaborate አድርገው ኢትዮጵያ poultry sector ላይ ያሉትን ችግሮች address ለማድረግ especially የ commercial poultry industry ውን support በማድረግ አብረው የሚሰሩ ናቸው።
Indigenous የሆኑ የሀገር በቀል የሆኑ እንስሳቶቻችን የትኞቹ የወተት ላሞች ናቸው፣ የእነሱን ዝርያ እንዴት select አድርገን መርጠን እያሻሻልን እንሄዳለን የሚል አሰራር በስፋት ስላልተሰራበት even የሀገራችንን ከውጭ እንኳን ሳናስገባ እኛ ጋር አሉ አሁን እስከ 8 ሊትር እስከ 10 ሊትር የሚሰጡ አገር በቀል ከብቶች አሉ። ግን እነሱ selector ኡ በ selection አውጥቶ እነሱን ለይቶ እያሻሻሉ upgrade እያደረጉ የሚሄድ ስራ ይጠይቃል።
10 ድርጅቶች በዚሁ በኤግዚቢሽን እና በ event ላይ የምንሰራ ድርጅቶች ሆነን association ኑን የኢትዮጵያ event እና ኤግዚቢሽን association ን መስርተናል። አሁን ቢሮውን ወደ ማደራጀት ሂደት ላይ ነው ያለነው። የ association ኑ ፕሬዚዳንት ወይዘሮ ያዳነች የፍሎለስ Events founder እና managing director ነች። በኤግዚቢሽኑ side ሰፊ ልምድ ያው ረዥም ዓመት የሰራሁት የመሆኔ አንጻር እንደ vice ፕሬዚዳንትነት በ association ኑ ላይ ያገለግላሉ። Association ኑ በዋነኝነት የተቋቋሙበት ዓላማ ዘርፍ ቅድም የጠቀስኳቸው ሌሎችም አሁን ያላወሯቸውን በጣም በርካታ የሆኑ ችግሮችን ከመንግስት ጋር በመነጋገር ፖሊሲዎች እንዲቀረጹ፣ ያሉት መሰናክሎች እንዲፈቱ እና ኢትዮጵያ ከዘርፉ ማግኘት የሚገባት ከፍተኛ የሆነ ጥቅም ማግኘት የምትችልበት ሁኔታ እንዲፈጠር ትልቅ ስራ ለመስራት ነው።
አትኩረን መስራት ያለብን ነገር አማራጭ የሆኑ ለዶሮ መኖ ግብአት የሚሆኑ ዝርያዎችን አሉ። ብዙ እንደምታውቁት ኢትዮጵያ ሀገራችን ብዙ የሆነ የ climate zone ስላላት የተለያዩ ቦታዎች የሚበቅሉ የተለያዩ ዝርያዎች ስላሉ እነኛም በ research በምርምር ወደ መኖነት የሚቀየሩበት ሁኔታ ቢደገፍ የመኖ ምርት መቀነስ ይችላል። መኖ ሲቀንስ ያው የእንስሳት ተዋጽኦ ምርት ላይ ምርታማ እንሆናለን፣ ዋጋውም ይቀንሳል።